ሰላም ጤና ይስጥልኝ ውድ ኦርቶዶክሳውያን እንደምንሰነበታችሁ። ከሰሞኑ በማህበራዊ ሚዲያ እያነጋገረ የነበረው የፌዴራል አባል ምክትል ሳጅን ዲያቆን ታመነ ዱባለ በዛሬው ዕለት በፌዴራል ፖሊስ መታሰሩን ሰምተናል። የፌዴራል አባል የሆነው ምክትል ሳጅን ዲያቆን ታመነ ዱባለ እንዲታሰር ምክንያት የሆነው ደግሞ ይሄ ቪዲዮ ነው። ከቪዲዮ ተመልሰናል ማለት ነው። ስለዚህ ፌዴራል እንግዲህ የት አካባቢ ነው የሚለውን ነገር በአጭሩ እንግለጽ። ይህ የፌዴራል ፖሊስ አባል የሆነው ምክትል ሳጅን ዲያቆን ታመነ ዱባለ በደቡብ ኢትዮጵያ ክልል ጎፋ ዞን ውስጥ በምትገኘው ገዜ ጎፋ ወረዳ ኬንቾ ቀበሌ ላይ በተተከለች የቅዱስ ባለወልድ ቤተክርስቲያን የዕድሜ እኩሌታውን በግብረ ድቁና ያገለግል ነበረ። ከጥቂት ዓመታት በፊት የፌዴራል ፖሊስ ሰራዊት አባል ሆኖ ሕዝብንም እያገለገለ በመላው ሀገሪቱ ተዘዋውሮ እንደሚታወቀው ሰላም ሲያስከብር ነበር ማለት ነው። ድንገት ለስራ ጉዳይ ከሀገር መከላከያና ከአካባቢው የፖሊስ ሰራዊት ጋር በመሆን ወደ አደገበት ስፍራ ለስራ ባቀናበት ወቅት የልጅነት ዘመኑን በድቁና ያገለገለባት ደብር ጥር 5 2016 ዓ.ም ህንፃ መቅደስ በሚመረቅበት ወቅት ደረሰ። ይህን ጊዜ ወታደር ነኝ ብሎ ሲያደፋፈር የደብሩን አገልጋዮች በዝማሬ ለማገልገል እንደሚፈልግ ጠየቀ። እነሱም ያው እንግዲህ ያውቁት ስለነበረ ተፈቀደለት ማለት ነው። ከቪዲዮም እንደተመለከታችሁት እንደተፈቀደለት ነጠላውን አድርጎ በተመስጦ መዘመር ጀመረ። የፖሊስ ዩኒፎርሙንም በመስቀለኛ ነጠላ አክብሮ ሳያወልቅ፣ ዩኒፎርሙ ሳያወልቅ ነጠላውን እንዳደረገ ሰዎች ደስ ይበለን የሚለውን ዝማሬ በተመስጦ ሆኖ በህብረት አብረው ከነበሩት የመከላከያ ሰራዊትና ፌዴራል ፖሊሶች እንዲሁም ከህዝበ ክርስቲያኑ ጋር ይዘምር ነበረ። ልጅነቱን የተማረበት የእድሜውን እኩሌታ በክህነት ያገለገለበት ያቺ የገጠር አጥቢያ ወደ አማረ ጌጠኛ መቅደስነት ተለውጣ ስትመረቅ ደስታው ሰማይ ነካ። ይህን ጊዜ የያዘውን መሳሪያ ተጠቅሞ ለበዓሉ ድምቀት ይሆን ዘንድ አከታትሎ ተኮሰ። አለቀ በቃ። በነገራችን ላይ ይሄ መሳሪያ መተኮስ በገጠሪቱ ክፍል የተለመደ ነገር ነው። ምክንያቱም ለሰርግም ለደስታም ለሀዘንም ሲሆን እንግዲህ መሳሪያ ይተኮሳል ማለት ነው። ነገር ግን ያው እውነት ነው ፖሊስ secularist መሆን ይገባዋል። ነገር ግን የኢየሱስ ወታደር ነኝ የሚል ዝማሬ የሚዘምሩ የፖሊስ choir ባለበት ደቡብ ኢትዮጵያ ይህን አይነት ስሜት ጥሩ ማርከሻ መድኃኒት ነው። የእምነት እኩልነት በሌለበት ዘመንና ሀገር ውስጥ እየተኖረ እኩልነት የሚል ድምፅ እንደ መስማት የሚያሳቅቅ ነገር የለም። ከዚህ ቀደም በ2012 ዓ.ም የፕሮቴስታንት ፓስተር የሆነው የመንግስት ሹማምንትን ተማምኖ ቅድስት ቤተክርስቲያን ላይ አፉን የሚያላቅቀው እንደዚሁም ኦርቶዶክስ ተዋሕዶ ቤተክርስቲያን ስፈርስ ማየት እፈልጋለሁ በማለት የሚታወቀው እዩ ጩፋ የጌታ ወታደሮች ያላቸውን የመንግስት የጸጥታ አካላት በአዳራሽ ውስጥ በመሰብሰብ በጣም አዋራጅ የሆነ ተግባር ሲፈጽም በማህበራዊ ሚዲያ ማየታችን የሚታወስ ነው። እናም በወቅቱ የኢፌዴሪ መከላከያ ሕዝብ ግንኙነት የነበሩት ኮሎኔል ጌትነት አዳነ ለኢትዮጵያ ፕሬስ ድርጅት ስለ እዩ ጩፋና ስለ ወታደሮቹ አንድ ነገር ተናግሮ ነበረ። ክስ እንደሚመሰረትባቸው ተነግሮ የነበረ ቢሆንም ይኸውም ጥፋተኞቹ ላይ ምንም አይነት ውሳኔ ሳይወሰን 4 ዓመት ሞልቶታል። በውትድርና ዩኒፎርም በግል ቤተ እምነት አምልኮ ስርዓት ውስጥ መሳተፍ በዚች ምስኪን ሀገር ውስጥ ፀሐይ የሞቀው መራር ግብር ነው። ያው እንደ ቅድም እንደነገርናችሁ እዩ ጩፋ በሆሳዕና፣ ወላይታና ዲላ ከተሞች ላይ የፌዴራል ፖሊስ፣ የከተማ ፖሊስ፣ ልዩ ኃይል ፖሊስና የማረሚያ ቤት ፖሊስን ከነ ዩኒፎርማቸውና ትጥቃቸው ዘይትና ውሃ ሲይዞ የኢየሱስ ወታደርን እያስባለ ሲያንደባልል የፌዴራል ፖሊስ የሚወጣው መግለጫ አይኖርም። በጣም የሚገርም ነው። የመከላከያ ሰራዊት አባላት በተደጋጋሚ ወደ ፕሮቴስታንት church ሄደው ሲያጓሩ እረፉ የሚል ተግሳጽ የትኛውም የጸጥታ መዋቅር አይነግረንም። በሲዳማ ክልል የሕዝብ የሕክምና ተቋማት ላይ የአንድ ቤተ እምነት ፍላጎት ይገልጹ ዘንድ ታሳቢ የተደረጉ የእምነት ጥቅስ በክልሉ መንግስት ወጪና በጀት በመንግስት ተቋማት ላይ ተጽፎ ሲለጠፍና አቋም ሲወሰድ የሚጎረበጠው የመንግስት መዋቅር የለም። ነገር ግን አንድ ኦርቶዶክስ ከላይ በተዘረዘሩ መልክ ከተጠቀሱ ግብሮች መሃል አንዱን ሲያደርግ ከደቂቅ እስከ አዋቂ ይንጫጫል። ወዳጄ፣ ስህተት በስህተት ባይታረምም ከተመሳሳይ ስህተቶች መሃል አንዱን መርጦ ብቻ መውቀስ ከስህተቱ ሳይሆን ስህተት ተሰርቷል ተብሎ ከሚታመን ተቋም ጋር ያለን መኳረፍ ማሳያ ነው። ለሴኩላሪዝም የምትራሩ የህዝብን ለህዝብ ብቻ የምትሉ ከሆነ ዞኑን ጥፋት ትታችሁ ትንኙን ስህተት አታግዝፉ። እስኪ በ2004 ዓ.ም. በእዩ ጩፋ ላይ ተሰርቶ የነበረውን ቪዲዮ እንመልከትና መርሃ ግብራችንን እናጠቃልላለን። ሰላም ሰላም፣ ጤና ይስጥልኝ። እንኳን ለብርሃነ ትንሣኤው ያደረሳችሁ። ይህ የወግስ ሀገር ናት የዩቲዩብ ገጽ ሲሆን በፌስቡክም የተለያዩ መረጃዎችን ስናደርሳችሁ መቆየታችን ይታወሳል። እነሆ ለዛሬ ይዘን የቀረብነው የኢትዮጵያ ፕሬስ ድርጅት በፌስቡክ በወጣው ገጹ ላይ የፕሮቴስታንት ነብይ የሆነው እዩ ጩፋ ክስ እንደሚመሰረትበት መገለጡ ይታወቃል። ሆኖም ገጻችን እዩ ጩፋ ምን ሲሰራ ነበረ? ወታደሮችስ ምን እየሰሩ ነበረ? የሀገር መከላከያውን ልብስ ለብሰው መድረክ ላይ ምን እንደሚተውኑ ቪዲዮን አቅርበንላችኋል። እነሆ ተከታተሉት። በቅርቡ እዩ ጩፋ የተባለ በሃይማኖት ስም እየተከተሉ ነው ያላቸውን ግለሰቦች ክብር ባልጠበቀ መልኩ ከነ ዩኒፎርማቸው በቪዲዮና ፎቶ ቀርጾ በአደባባይ እንዲሰራጭ አድርጓል። ይህ የሰራዊቱን ስምና ታማኝነት በማሳጣት ለግል ፍላጎትና ጥቅም በማናለብኝነትና ኃላፊነት በጎደለው አኳኋን ለፈጸሙ ድርጊት መከላከያ በሕግ ለመጠየቅ መዘጋጀቱን የሕዝብ ግንኙነት ዳይሬክተሩ ኮሎኔል ጌትነት አዳነ አረጋግጧል። ጥቂት የሰራዊታችን አባላትም ይህን ፍላጎት ለማሟላት የሁሉም ኢትዮጵያውያን መለያ የሆነውን ወታደራዊ ደንብ ልብስ ለብሰው ተሳታፊ የሆኑ እንደነበሩ ተረጋግጧል። ተሳታፊዎቹም በመከላከያ ወታደራዊ ፖሊስ ወንጀል ምርመራ ቡድን ተይዞና ታስረው ጉዳያቸውን ወደ ወታደራዊ ፍርድ ቤት ለማቅረብ የማጣራት ስራ እየተሰራ ይገኛል። በዚህ አይነት ጥፋት ከዚህ ቀደም በተለያዩ የእምነት ተቋማት የተገኙ አባላት ላይ የእርምት እርምጃ ተወስደ እንደነበረ ዳይሬክተሩ አስታውሷል። ወደፊትም ማንኛውም የሰራዊቱ አባል የየትኛውም እምነት ተከታይ ቢሆን በእንደዚህ አይነት ተግባር ውስጥ ተሳትፎ ከተገኘ ተጠያቂ ይሆናል ብሏል። የእምነት ተቋማትና መላ ሕዝባችን ዩኒፎርማችን ለብሶ በእምነት ተቋማት በሕዝባችን ነውር በተባሉ የመጠጥ፣ የሱስ፣ የቁማር ወዘተ ቦታዎች የሰራዊቱ አባልም ሆነ አስመሳይ ዩኒፎርም ለባሽ ሲመለከት እንዲጠቁም ጥሪ አቅርቧል። ኮሎኔል ጌትነት ሰራዊታችን በሕግ የተቀመጡለትን ትዕዛዞች አክብሮ ግዳጁን ሲወጣ የነበረና እየተወጣም ያለ ተቋም በመሆኑ ይህንን አጠናክሮ ይቀጥላል በማለት የህዝብ ግንኙነት ዳይሬክተሩ ኮሎኔል ጌትነት አዳነ አረጋግጠዋል። ምንጭ የኢትዮጵያ ፕሬስ ድርጅት።
ኃይል ለሚፈልጉት ሁሉ ኃይል ይሆን።